ሰላም ጤና ይስጥልን። የምታዳምጡት ሰሞነኛ ምጥን መረጃን ነው። ዕለቱን ምን ተከሰተ? ምን ተሰማ? ትኩስና አነጋጋሪ ጉዳዮችን ይዘን ቀርበናል። ከአዲስ አበባ እስከ ሳውዲ፣ ከሳውዲ እስከ ዋሽንግተን የተሰሙ አንድ መርዶና አንድ ተስፋ እናስደምጣለን። ዩክሬን ምጥን አላለቀም፣ ግና ቱርክ ላይ ነገሩ ሊቋጭ ደርሷል። በጦርነቱ ምን አዲስ ነገር ተፈጠረ? መረጃ ይዘናል። ልዩ መረጃዎችም አሉን። $100 ኪሶ ይዘው ከተገኙ መንግስት ይወርስቦታል። ለምን? መልስ ከመረጃው እናገኛለን። ታዲያ ገባ ገባ ብለው ከምጥን ማዕድ ይቋደሱ። ተጨማሪ መረጃዎችም አሉን። ከምስራቹን ጀምር። ከወራት በኋላ ዜጎች ከሳውዲ ወጥተው የኢትዮጵያን ምድር ሳሙ። ዛሬ የወራት መከራችን ተቆጥሮ ልመና ጩኸታችን ተሰምቶ የሳውዲ መከራ ባያበቃም መከረኞቹ የእኛ ዜጎች ሲመለሱ ለማየት ታድለናል። የመንግስት ያለ ሲባልም ከልመና እስከተደራጀ ተቃውሞ ሲደረግ የሰነበተበት፣ ዜጎች እራፊ ጨርቅ አጥተው ፌስታል ለብሰው ውለው የሚያድሩበት የሳውዲ እስር ቤት በር ተከፍቶ አንድ በአንድ ወደ ሀገራቸው ሊገቡ ዛሬ አንድ ብሎ ጀምሯል። ኢትዮጵያውያኑን የመመለስ የመጀመሪያው በረራ አዲስ አበባ ደርሷል። በሳውዲ አረቢያ ችግር ላይ የነበሩ ኢትዮጵያውያን በዛሬው ዕለት በመጀመሪያው ዙር በረራ ወደ አዲስ አበባ መግባት ጀምረዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ፣ የሴቶችና ማህበራዊ ጉዳይ ሚኒስተር ዶክተር ኤርጎጌ ተስፋዬን ጨምሮ ሌሎች የአቀባበል ኮሚቴው አባላት በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ለተመላሾቹ አቀባበል አድርገውላቸዋል። በሳውዲ አረቢያ የነበሩ ከ100,000 በላይ ዜጎች እስከ ቀጣይ 11 ወራት ለመመለስ የተወሰነ ሲሆን ለስደተኞቹ አቀባበልም ከተለያዩ ተቋማት የተውጣጣ ኮሚቴ ተቋቁሟል። ስደተኞቹ መልሰው እስኪቋቋሙ ድረስ ጊዜያዊ ማረፊያ መዘጋጀቱ ይፋ መደረጉ ይታወቃል። የመርዶ መረጃውን ደግሞ ቀጥለን እናርዳ። ሰሞኑን ስጋት ሆኖብን የነበረው የአሜሪካው ማዕቀብ ወደ ምክር ቤት እንዲያመራ ጸደቀ። የእኛም ስጋትና ፍራቻ በአንድ ደረጃ ከፍ ብሏል። HR 6600 የመዘዙብን የህወሓት አጫፋሪዎች ግን በደስታ አብደዋል። እርስ በርስ ሲመሰጋገኑ ሲመኳሹ ተስተውሏል። ነገሩ ባሌን ጎዳሁኝ ብላ ምኗን በእንጨት እንደወጋች ሴት ሆኗል። ይህ ማዕቀብ በዋናነት የትግራይ ህዝብን በእርዳታው የሚጎዳው መሆኑ ግን ለህወሓት አጋፋሪዎች ጉዳያቸው አይደለም። የእነሱ ዓላማና ሽንፈት ያመረቀዘው እህል የቂም ቋጠሮ የሚረካው መንግስት ላይ አንድ ነገር ማስወሰን አቅምን ማሳየት በመቻል ብቻ ነው። ታዲያ ብዙዎች እየዘገቡ እንዳሉት ህጉ አልጸደቀም። ረቂቁ ህግ አልፎ ለመወሰኛ ምክር ቤቱ ቀረበ እንጂ ነገሩ አልተጠናቀቀም። ታዲያ ምንድን ነው የሆነው? በአሜሪካ የህግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሊቀመንበር ሮበርት ሜንዴዝ የቀረበው S 3199 ረቂቅ ህግ ዛሬ ማለፉ ተሰምቷል። ኮሚቴው በኢትዮጵያ ሰላምና ዲሞክራሲ ለማበረታታት በሚል ርዕስ የቀረበው S 3199 ላይ ተወያይቶ ማሻሻያ ካደረገ በኋላ ነው ማሳለፉ የታወቀው። የአሜሪካ የህግ መወሰኛ ምክር ቤት የውጭ ጉዳይ ግንኙነት ኮሚቴ ተመልክቶ ያሳለፈው S 3199 ረቂቅ ህግ በጠቅላላ የምክር ቤቱ አባላት እንዲጸድቅ የሚመራ ሲሆን ህግ ሆኖ ለመውጣት የህግ አውጪው ምክር ቤት ድምፅና የፕሬዝዳንቱን ፊርማ ማግኘት አለበት። S 3199 ረቂቅ ህግ ለመጀመሪያ ጊዜ የቀረበው ባለፈው ዓመት ህዳር ወር ሲሆን ከዚህ ረቂቅ ጎን ለጎን HR 6600 የተሰኘ በኢትዮጵያ መረጋጋት፣ ሰላምና ዲሞክራሲ ለማስፈን በሚል ርዕስ የቀረበ የውሳኔ ሀሳብ በህግ አውጪው ምክር ቤት የውጭ ጉዳይ ቋሚ ኮሚቴ እንዲያየው ተልኳል። ከ Ethiopian American Civil Council EACC S 3199 የተባለው የላይኛው ምክር ቤት ረቂቅ ህግ በኮሚቴ ደረጃ ወደ ሴኔት floor ለሙሉ ድምፅ እንዲቀርብ ነው ዛሬ በውጭ ጉዳይ ኮሚቴ የተላለፈው እንጂ ረቂቅ ህጉ በሙሉ ሴኔት ገና አላለፈም። ረቂቅ ህጉ ወደ ሙሉ ምክር ቤት እንዲሄድ ብቻ ነው ዛሬ ለረቂቅ ህጉ አቅራቢዎች ውሳኔ የተላለፈው። ኢትዮጵያ ዶላር ነጠፈባት። $100 በኪሱ የተያዘ ይወረሳል። የውጭ ሀገር ገንዘብ ማለትም $100 እና ተመሳሳይ ምንዛሬ ያላቸው የሌሎች ሀገሮች ገንዘቦችን ይዞ የተገኘን ሰው ከማሰር ይልቅ ገንዘቡ እንዲወረስ ፍትህ ሚኒስቴር አቅጣጫ አስቀመጠ። በፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ፊርማ ወጪ በተደረገ ደብዳቤ ለተቋሙ የኢኮኖሚ ወንጀል ጉዳዮች አቃቢ ሕግ ዳይሬክቶሬት በተሰጠ አቅጣጫ $100 እና ከዚያ በታች የውጭ ሀገሮች ገንዘብ ይዞ የተገኘ ገንዘቡ ይወረሳል። በሚኒስትሩ ፊርማ ወጪ የተደረገው ደብዳቤ እንደሚያትተው $100 እና ከዚያ በታች ያለው የውጭ ሀገሮች ገንዘብ መጠኑ አነስተኛ በመሆኑ ገንዘቡን ይዘው የተገኙ ሰዎችን ይዞ የወንጀል ክስ መመስረት የአቃቢ ሕግንና የፍርድ ቤትን ጊዜ እንዲሁም ሀብትን ከማባከን ባለፈ ፋይዳ እንደሌለውም በመግለጽ ገንዘቡን ይዘው የተገኙ ሰዎችን መክሰስ እንዲቀር ዳይሬክቶሬቱ ጥያቄ በማቅረቡ ምክንያት ክሱ ቀርቶ ገንዘቡ እንዲወረስ አቅጣጫ መስጠቱን ደብዳቤው ያስረዳል። በመሆኑም ከመጋቢት 15 ቀን 2014 ዓ.ም. ጀምሮ የተጠቀሰውን ያህል የውጭ ሀገሮች ገንዘብ ይዘው የተገኙ ሰዎች ሳይታሰሩ ገንዘቡን ብቻ መውረስ በቂ መሆኑን፣ ቀደም ብሎ ክስ የተመሰረተባቸው ካሉ ክሱ እንዲቋረጥ እንዲደረግና የተፈረደባቸው ካሉም በይቅርታ ስርዓት የሚታይላቸው መሆኑን ሚኒስትሩ አስታውቀዋል። የኢትዮጵያ የውጭ ምንዛሪ መጠባበቂያ ክምችት ታዲያ መጠኑ ባለፈው ጥር ወር መጀመሪያ እንክትክት ብሎ መንጠፉ ተሰምቷል። ጥር ወር ላይ ወደ 1.6 ቢሊዮን ዶላር ማሽቆልቆሉን ሪፖርተር ብሔራዊ ባንክ ለሕዝብ ተወካዮች ምክር ቤት ያቀረበውን ሪፖርት ጠቅሶ ዘግቧል። የውጭ ምንዛሬ ክምችቱ መጠን ለአንድ ወር ከ3 ሳምንት ብቻ ገቢ ሸቀጦችን ለማስገባት የሚበቃ ነው። የገቢ ሸቀጦች ዋጋ መጨመር ለመጠባበቂያ ክምችቱ ማሽቆልቆል ትልቅ ሚና ተጫውቷል ተብሏል። በውጭ ምንዛሬ እጥረት ሳቢያ መንግስት ላኪዎች የሚይዙትን የውጭ ምንዛሬ ዝቅ ማድረጉ ይታወሳል። በከፍተኛ ሁኔታ በዓለም ላይ ያለው የሸቀጦች ዋጋ መጨመርና ከጦርነቱ ጋር በተያያዘ የተለያዩ ገደቦች መኖራቸው ለዚህ የምንዛሬ እጥረት እንደ ትልቅ ምክንያት ተጠቃሽ ነው። እንደ ሊባኖስና ግብጽ የመሳሰሉ ሀገራትም በዚሁ ከፍተኛ የውጭ ምንዛሬ እጥረትና ስጋት ውስጥ ወድቀው የዓለም የገንዘብ ተቋማትን ደጅ በመጥናት ላይ መሆናቸው ይታወቃል። የህወሓት የሽግግር መንግስት ዶላቾች ፍቃድ ተመለሰ። ስለ ሽግግር መንግስት ያደነቆሩን እነ እሌኒና ፕሮፌሰር ይስሐቅ ፍቃዳቸውን መልሰው ማግኘታቸው ተሰምቷል። ከሰሜን ኢትዮጵያ ጦርነት ጋር በተገናኘ በህዳር ወር ተጥሎ የነበረውን የአስቸኳይ ጊዜ አዋጅ በመተላለፍ የድርጅቱ የቦርድ አባላት በድብቅ ሀገርን ለማፍረስ ተንቀሳቅሰዋል በሚል ፍቃዱ ተሰርዞበት የነበረው በነ ፕሮፌሰር ኤፍሬም ይስሐቅ የሚመራው የሰላምና ልማት ማዕከል የተሰኘ የሲቪል ማህበረሰብ ድርጅት ፍቃዱ ታድሶለት ወደ ስራ መመለሱ ታወቀ። ሪፖርተር ከኢትዮጵያ ሲቪል ማህበረሰቦች ባለስልጣንና ከሰላምና ልማት ማዕከል ያገኘው መረጃ እንደሚያመላክተው የድርጅቱ ፍቃድ ከአንድ ወር በፊት ተመልሶለት ስራውን ጀምሯል። በኢትዮጵያ የሲቪል ማህበረሰቦች ባለስልጣን ተመዝግቦ በዲሞክራቲክ ግንባታ ስራዎች ላይ እንደሚሰራ የተገለጸለት ይህ ተቋም እንዲዘጋ ያደረገው ዋነኛ ምክንያት የድርጅቱ ኃላፊዎች አገር አፍራሽ የሆነ ሚስጥራዊ ስብሰባ እንዳካሄዱ ከተገለጸ በኋላ ነበር። ይሁን እንጂ የሲቪል ማህበረሰቦች ባለስልጣን የህግ ጉዳዮች ዳይሬክተር አቶ ዮናስ ምስጋናው ለሪፖርተር እንደገለጹት ፍቃዱ መሰረዙን ተከትሎ የድርጅቱ ሰራተኞች ለፍትህ ሚኒስቴርና ለሲቪል ማህበረሰቦች ባለስልጣን አቤቱታ አቅርበዋል። አቤቱታቸው ተመርምሮ በሚስጥራዊ ስብሰባ ተሳትፈዋል የተባሉት የድርጅቱ የቦርድ አባላት እንዲታገዱና አዳዲስ የቦርድ አባላት ተመርጠው ድርጅቱ ወደ ስራው እንዲመለስ ተወስኗል ብለዋል። በአሜሪካ የሰላምና ልማት ማዕከል በሚል ስያሜ የሚታወቀው ድርጅት መስራች እንደሆኑ የሚታወቁት ፕሮፌሰር ኤፍሬም በኢትዮጵያ የተመሰረተው ድርጅት መስራች መሆናቸውን አቶ ዮናስ ተናግረዋል። በመላ ሀገሪቱ ተጥሎ የነበረው የአስቸኳይ ጊዜ አዋጅ መምሪያ እዝ የሀገርን ሕልውናና ሉዓላዊነት እንዲሁም ሰላማዊ ዜጎችን ለመጠበቅ አስፈላጊ ነው ብሎ ሲያምን በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራልም ሆነ የቁሳቁስ ድጋፍ ያደርጋል ብሎ የሚጠረጥረውን የሲቪል ማህበረሰብ ድርጅት ፍቃድ እንዲሰረዝ ሊያዝ እንደሚችል ተወስኖ በዚህ በተደነገገው መሰረት ቀድሞ የሰላምና ልማት ማዕከል ድርጅት ፍቃድ እንዲሰረዝ የአስቸኳይ ጊዜ አዋጅ መምሪያ እዝ ውሳኔ ማሳለፉን በተጻፈ ደብዳቤ ማሳወቁ ይታወሳል። የራሽያ አየር ኃይል የዩክሬን ተዋጊ መርከብ መትቶ አሰጠመ። አሜሪካ ለዩክሬን በቅርቡ የለገሰችው ዘመናዊ የጦር ቅኝት መርከብ ሰመጠ። ከሰሞኑ አሜሪካና አውሮፓውያን ሀገሮች ከፍተኛ የጦር እርዳታ ለዩክሬን እያዥጎደጎዱላት ይገኛሉ። ከፍተኛ አቅም ያላቸውን እንደ አየር መቃወሚያ ሚሳኤል ስርዓቶችን ለመስጠትም ሂደት መጨረሳቸው ተሰምቷል። ግና ራሽያ ከፍ ባሉ የጦር መሳሪያ እርዳታዎች ላይ ተኩስ ከፍታለሁ ስትል ማስጠንቀቋም ይታወሳል። ታዲያ ቃል በተግባር መፈጸሟን አንድ መረጃ አሳውቋል። አሜሪካ በዚህ ጦርነት ለባህር በሯ ቅኝት ዩክሬን የሚረዳት እጅግ ዘመናዊ የቅኝት የጦር መርከብ ዘመነኝነቱ የተጠበቀ አይስላንድ ደረጃ 1 class ተብሎ የሚመደብ መርከብ መታ አስምጣለች። ራሽያ አየር ኃይል በፈጸመው ማጥቃት ዘመነኛዋን የጦር መርከብ ዩክሬን ብዙም ተጠቅማባት ሳትጨርስ የውሃ እራት አድርጋታለች። የዩክሬን ባህር ኃይል የመርከቧን በራሽያ አየር ኃይል ተመቶ መስመጥ አረጋግጧል።
አሜሪካኖቹም ሳይቸግራቸው የለገሷት ዘመነኛ የጦር መርከብ አሁን ከባህር ስር ገብታ ማረፏን አረጋግጠዋል። የዩክሬን ባህር ኃይል በሰጠው መረጃ የመርከቧ ላይ ወታደሮች በከፊል መትረፍ ችለዋል ብሏል። ሌሎች ግን ሊገኙ አለመቻላቸውንና ፍለጋው መቀጠሉን ተናግረዋል። የመርከቧን መመታት ቀድሞ ያሳወቀው የራሽያ ሚዲያ ሲሆን አየር ኃይላችን አዲስና ዘመናዊ የዩክሬን መርከብ መትቶ አሰመጠ ሲሉ ዘግበው ነበር። ያኔ ግን ራሽያን ያመናት አልነበረም። አንዳንዱ እንደውም መርከቧ የሰመጠችው በራሽያ ሳይሆን በዩክሬኖች በስህተት በተከፈተ ተኩስ ነው ብለውም ነበር። አሜሪካ ራሽያ ለሌላ ዙር ጦርነት ራሷን እያዘጋጀች ነው አለች። ፔንታጎን ራሽያን አትመኑ ሲል ተደምጧል። የአሜሪካ መከላከያ መስሪያ ቤት ቃል አቀባይ የሆነው ጆን ከርቪ ትላንትና በሰጠው መግለጫ ራሽያ ከኪየቭ አካባቢው የጦር እንቅስቃሴ ቀንሻለው፣ ጥቃቴን አቆሚያለሁ ያለችው ማደናገሪያ ነው፣ አትመኗት ሲል ተደምጧል። ትላንትና የተጀመረውን የቱርኩን ድርድር አስታኮ የራሽያ መንግስት በዋና ከተማዋ ኪየቭ የሚያደርገውን እንቅስቃሴ መግታቱን፣ ጦሩን ማስወጣቱን ተናግሮ ነበር። ከሰሞኑ የዩክሬን ዘመቻ ምዕራፍ 1 ተጠናቋል ሲል የተናገረው የራሽያ መንግስት ከአሁን በኋላ target ኣችን ዶንባስና ምስራቃዊ ዩክሬን ብቻ ነው ብለው ነበር። ለዚህ ጉዳይ መልስ የሰጠው የአሜሪካው መከላከያ መስሪያ ቤት ፔንታጎን ባለን መረጃ መሰረት የራሽያ ወታደሮች ከኪየቭ ከተማ አካባቢ ለቀዋል። ሆኖም ቁጥራቸው እጅግ አነስተኛ የሆኑ ብቻ ናቸው። ይሄ የራሽያ እንቅስቃሴ መልሶ የመደራጀትና የማጥቂያ ቦታ የመያዝ እንጂ ጦርነት የመቀነስ አይደለም። ጦርነቱ ሲነሳ ጀምሮ ኪየቭ ቁልፍ የራሽያ ወታደራዊ ኢላማ ነበረች፣ አሁንም እንደሆነች ቀጥላለች። የሰሞኑ እንቅስቃሴ ማደናገሪያና ለድጋሚ ከባድ ጥቃት መደራጃ ነው ሲል ቃል አቀባዩ ነገሩን ገልጾታል። ራሽያንም አትመኗት ብሏል። ውድ ቤተሰቦቻችን፣ የዛሬው ምጥን መረጃችን ይህን ይመስላል። መሰናዶን እንዴት አያችሁት? ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ሁሉ ይሁን። ሰላም።